አሁን ቀጥታ ወደ ምግባችን እንሄዳለን።
እሺ፣ አብሽር አብሽር
ምግባችን በቀላሉ የሚገኝ፣ cost የማይጠይቅ፣ ሁሉም ሰው ሊጠቀመው
አብሽር።
በቀላሉ የምናገኘው።
የሚችል ምግብ፣ አዎ በቀላሉ የሚያገኝ።
እሺ፣ በደስታ።
ስለዚህ ጸጊ በደንብ ትሰሪያለሽ።
ስለዚህ
ያው ቤትሽም እየመጣሁ አሰራሽ ነበረ። እንደዛ እንዳትሆኝ አሁን ትንሽ ትንሽ ነው የጨመርሽው ከበፊት ትንሽ።
ትንሽ ጨምራለች አይደለ? መልካም።
ዱብ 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 እንደበረዶ
ዝግጁ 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 ዝግጁ።
አሁን ወደ ምግባችን ጸጊዬ።
ጸጌ በጣም ጥሩ። እኔ እያሟሟኩ ነው። እስከዛ አለቀቀኝም፣ የእንትኑ
እሺ በጣም አሪፍ።
አለቀቀም ስፖርቷ።
አለቀቀኝም።
አሁን ከሰራነው exercise ጋር የሚሄዱ ምግቦችን ነው ይዘን የመጣነው ማለት ነው።
እሺ
ስድስት አይነት የምግብ ይዘቶች አሉ። ካርቦሃይድሬት፣ fat፣ ፕሮቲን፣ ሚኒራል፣ ቪታሚን እና water ማለት ነው። ስለዚህ ሁሉም ነገሮች እዚህ ጋር አሉ። እንዴት እንጠቀማቸዋለን ወደሚለው እንሄዳለን ማለት ነው።
እሺ።
እዚህ ጋር የምታዩቸው pre workout ወይም ደግሞ ከ exercise በፊት ብንሰራቸው የሚመከሩ ናቸው። ሙዝ አለ፣ ቴምር አለ፣ የገብስ ዳቦ አለ፣ የለውዝ ቅቤ አለ ማለት ነው።
የገብስ ዳቦ ነው አይደለ?
እነዚህ simple carbohydrate።
እነዚህ
ካርቦሃይድሬት በሁለት ይከፈላል፣ simple እና complex። ስለዚህ complex ኦቹ energy ን እንዲሰጡ ይመረጣሉ ማለት ነው። Simple ኦቹ ግን ስኳር፣ ሶዳ የመሳሰሉት አላስፈላጊ ጣፋጭ ነገሮች ስለሆኑ እነሱን totally avoid ማድረግ አለብን ስፖርት ስንሰራ ማለት ነው። አዎ፣ ስለዚህ እነዚህ pre workout ወይም ከ exercise በፊት ብንጠቀማቸው የሚመረጡ፣ ስለዚህ በመጠኑ ከጂም ከመግባታችን ከ30 ደቂቃ በፊት ወይም ከአንድ ሰዓት በፊት ብንወስድ energy ይሰጡናል፣ ወይም ጂም ስንሰራ ለጡንቻዎቻችን አቅምና ጥንካሬ ይሰጡናል ማለት ነው።
Carb ናቸው ማለት ነው።
Carb ነው ግን complex carb ማለት ነው። ስለዚህ ሌላኛው ደግሞ ፕሮቲን ነው። እዚህ ጋር እንደምታዩት ብሮኮሊ አለ፣ ባቄላ አለ፣ ቦሎቄ አለ፣ እንቁላል አለ።
ቦሎቄ።
እነዚህ አሁን ደግሞ የጠቀስኳቸው ምንድን ናቸው? ፕሮቲኖች ናቸው ማለት ነው።
ስለዚህ እኛ አሁን ሰርተን ስለመጣን ይሄን ነው ማለት ነው።
ለጡንቻ ጥንካሬ እሱን ነው የምናደርገው።
ጎሽ።
ስለዚህ ከጠቅላላው አመጋገባችን ላይ 60% ፕሮቲን ቢሆን፣ 30% ደግሞ ካርቦሃይድሬት ቢሆን፣ 10% ደግሞ fat መሆን አለበት። Fat ግን ስንል unsaturated fat ነው ማለት ነው መሆን ያለበት። ሌላኛው ደግሞ ቪታሚን እና ሚኒራል ነው ብለናል። ቪታሚን ማለት 13 ቪታሚኖች አሉ። ከዛ ውስጥ አራቱ በስብ ወይም ሰውነታችን ውስጥ ባለ ስብ የሚገኙ ወይም ሰውነት የሚያመነጫቸው ሲሆኑ ቀሪ ዘጠኞቹ ደግሞ ከምግብ የሚገኙ ናቸው ማለት ነው። እዚህ ውስጥም አሉ ማለት ነው። ቪታሚን ብለናል። ሚኒራል ደግሞ ለጡንቻም ጥንካሬ፣ ለአጥንት፣ ለአይምሮ function፣ ለልብ ስርዓት የሚያግዝ ነው። እሱም እዚህ ላይ አለ ማለት ነው። ቅድም የተነጋገርነውን ሁሉንም ወስደናል። ስለዚህ ምግባችንን ከመለከታችን በፊት ከመጀመራችን በፊት እዚህ ጋር እናያታለን። የሆነ ስንት ትላለች?
1.26።
1.2። ስለዚህ average 1.3 ብለን እንይዛለን።
ስለዚህ ወደ 1.3።
ምግባችንን እዚህ ውስጥ ከሰራን በኋላ በሶስት ሳህን ስናወጣው ዘግዬ ኪሎአችንን ከኪሎአችን ጋር ምን አይነት ምግብ ወይም ስንት ግራም እንደተመገብን እናውቃለን ማለት ነው። ሰዎች በቀን ውስጥ ከ1500 እስከ 2500 ካሎሪ ማግኘት አለባቸው። እሱ ግዴታ ነው። ግን ከዛ በተጨማሪ exercise ስንሰራ አሁን ለምሳሌ የዮኒ 2500 ካሎሪ ቢሆን አንተ የሚያስፈልግ በቀን ውስጥ ለመጨመር የምታስብ ከሆነ 500 ተጨማሪ ካሎሪ በቀን ውስጥ ያስፈልጋል። 3000 ካሎሪ ያስፈልግሃል፣ ትጨምራለህ ማለት ነው። በሳምንት ውስጥ እስከ 2 ፓውንድ ወይም 1.5 ኪሎ ድረስ ትጨምራለህ። ጸጊ ደግሞ ለመቀነስ ቢሆን ያሰብሽው 2000 ካሎሪ በቀን ውስጥ ቢያስፈልግሽ 500 ካሎሪውን ትቀንሻለሽ ማለት ነው። ስለዚህ በሳምንት ውስጥ ከ1 ኪሎ በላይ ትቀንሻለሽ ማለት ነው።
መቀነስ እችላለሁ ማለት ነው።
በዚህ principle ነው 70% ያክሉ ምግብ ስለሆነ ምግብ ላይ ነው ትልቁ ጨዋታ ያለው ማለት ነው።
መልካም።
ስለዚህ አሁን ወደ ምግባችን እንሄዳለን። ዮኒዬ አቮካዶዋን እንከፍላታለን።
እሺ
ጸጊ ደግሞ አራት ቦታ እንቁላሎቹን
እንቁላሉ።
እሺ፣ እናግዝ።
እንከፍልና ወደዚህ ሳህን እንደባልቃለን ማለት ነው።
በጣም ጥሩ።
እሺ ዮኒዬ ደከም ብሏል መሰለኝ፣ እስቲ አረፍ በል። እኔና ጸጊ እናቀርብልሃለን።
አረፍ ልበል።
እሺ
እሺ ስለዚህ ጸጊዬ እዛ ጋር እንቁላሉን ታስተካኪልኛለሽ።
ጸጊ ደስ አለሽ አይደል? እሺ።
እሺ።
ስለዚህ ብሮኮሊውና spinach ኡ steam የተደረገ ነው ወይም በውሃ የተቀቀለ ነው ማለት ነው። ስለዚህ 3 ማንኪያ spinach አድርገናል። እንደገና ብሮኮሊ አድርገናል። Rice ኡ ጋር እንመጣለን። እንግዲህ በጣም ብዙ ጊዜ ስፖርተኞች rice ነው የሚጠቀሙት ለ energy ማለት ነው።
አዎ።
Carb ነው። ስለዚህ energy ደግሞ ያስፈልገናል። ያለ energy ምንም አይነት እንቅስቃሴ መስራት አንችልም ማለት ነው። አቮካዶ እንግዲህ ጠቃሚ fat የሚባል ነው። Unsaturated fat ለሰውነታችን ኃይልም ይሰጣል፣ በሽታ የመከላከል አቅም ይጨምራል፣ ለቆዳችን ጠቃሚ ነው። ለምን የ fat ጥቅም በሽታ የመከላከል አቅምን ይሰጠናል። ሰውነታችን ላይ ሙቀት ለምሳሌ ብርድ ወቅት ላይ እንደዛ ማለት ሰውነት ሙቀት እንዲያገኝ ያስችላል ማለት ነው።
አዎ
ስለዚህ ጠቃሚ ነው። ቅድም እንደተባባልነው የለውዝ ቅቤ፣ አቮካዶና olive oil ወይም የወይራ ዘይት unsaturated fat ለሰውነት ጠቃሚ ንጥረ ነገር የሚሰጡ ነው ማለት ነው።
ጸጌ ለጉርሻ ይመቻል። ጸጌ
አዎ በጣም አሪፍ። ይኸው እንደምታዩት ነው። ይኸው የበለጠ እንግዲህ ይሁን ውበቱ መጥቷል።
Wow
ይሄ olive oil ወይም የወይራ ዘይት ነው። ስለዚህ ጠቃሚ የሆነ fat ነው ያለው እዚህ ጋር ማለት ነው። ከሌሎች ዘይቶች ተመራጭ ነው። ስለዚህ ይሄን ትንሽ እዚህ ላይ እናደርጋለን።
አየር ላይ artistic አድርጌው።
ያ እና በቀላሉ ጤናማ የሆነ ይኸው ምግብ እዚህ ሰርተናል ማለት ነው።
ውይ
ይሄ ማለት ለጡንቻችን በቃ ለጡንቻችን ጥንካሬ የሚያግዘን እነዚህ ሰውነትም ላይ የተከማቸ fat ን ወይም ስብን ለመቀነስ ያግዙናል ማለት ነው።
ይበቃዋል ወይስ ልጨምር? ይበቃል።
ብዙ ጊዜ ምን አለ መሰለ ሰዎች የሚሳሳቱት ውፍረት መቀነስ እንጂ ክብደት መቀነስ የሚባል ነገር የለም። ክብደት ቀነስን ማለት ጡንቻችንን ወይም ጤናማ mass ኣችንን ማስወገድ ነው። ተጨማሪ ደግሞ electrolyte ኦች አሉ። Electrolyte ኦች ቅድም እንዳልነው የምናገኘው ከሚኒራል እና ከቪታሚን ነው። ስለዚህ ያንንም ነው ከሰውነታችን የምናስወግደው ማለት ነው። ስለዚህ የሰውነት መገርጣት፣ የበሽታ የመከላከል አቅም የመቀነስ ነገር ይመጣል። ስለዚህ weight training ይሰራል። Carb፣ unsaturated fat እና ፕሮቲን እንወስዳለን ማለት ነው። በዚህ principle ነው እንጂ ክብደት መቀነስ የሚባል ነገር የለም። Fat ን ነው ወይም ደግሞ total body fat percentage ን ነው የምናስወጣው ሰውነት ላይ የተከማቸ። ስለዚህ ጤናማ የሆነ በቃ ትክክል።
ጤናማ የሆነ አቀናነስ መሆን አለበት ነው።
እሺ ጸግዬ አረፍ በይልኝ፣ ምግብሽ ይቀርብልሻል።
እሺ
ያው ቅድም
አብረን ያዘጋጀ ነው ማለት ነው።
ነይ እስኪ ፊት ለፊት እንደዚህ እየተያየ ነው ዛሬ። ቀልድ የለም።
ስለዚህ እንዴት ነው አቀራረብ የሆንዬ?
እሺ ደረጃ አንድ ደረጃ አንድ ነው እውነት።
በቃ ስለዚህ ጸግዬ መቀነስ ስለሆነ ያለብሽ ወይም ጎልሽ
እሺ
ትንሽ
ትንሽ ያው ግን ግራሙን አንድ ላይ እንወስዳለን። ይሄንን calculate የምታደርጊው ከቁርስ ከምሳ ከራትሽ ነው። ዮኒም ደግሞ መጨመር ስለሆነ
ትንሽ
ትንሽ ጡንቻ
የምትፈልገው ከቁርስ ከምሳ ከራት ነው ማለት ነው።
ከሁለቱ
ስለዚህ ቅድም ሳህኑን ለብቻ ስንመዝነው 1.3 ወይም 1 ኪሎ ከ300 ግራም መጥቷል። ምግቡ ደግሞ ሲጨመር 1.2 ወይም 1 ኪሎ ከ200 ግራም ጨምሯል ማለት ነው።
ጨምሯል። አዎ
ስለዚህ አሁን እኛ ምግባችን የትኛው ነው? 1.2 ወይም 1 ኪሎ ከ200 ግራም ነው ማለት ነው።
አይ ሳህኑ ተቀንሶ ማለት ነው።
ስለዚህ ለሶስት እናካፍለዋለን ይሄንን ሶስት ሆነን ስለምንመገብ ማለት ነው። ያኔ 0.4 መጥቷል። ስለዚህ 400 ይሆናል። 400 ምንድነው ማለት ግራም ማለት ነው።
ግራ
ስለዚህ እያንዳንዳችን 400 ግራም ለሶስት አካፍለን እንወስዳለን ማለት ነው።
የሚያንስ በጣም ጥሩ።
ስለዚህ
ስለዚህ አሁን ዮኒ ብዙ ጊዜ
ዛሬ ስፖርት እና ሳይንስ ስለሆነ ነው እንጂ ዝም ብለሽ ብታስቢው ያንሳል ትያለሽ፣ ግን አያንስም።
አሁን ዮኒ በሆዱ ፍርፍር በሆነ ብላላ አላልክም?
ፍርፍርማ ተነጋገርን። ከዚህ በኋላ ተዋለው ብሏል።
ብላላ
ይሁን
በቃ ፍርፍር መቆም ነው ቢሆን ብዬ ነበር፣ ግን አይ አሁን እንደዚህ ስፖርት ነገር ስትጀምሪ እንደዛ ነው ትቀየሪያለሽ።
አላልክም? ግን ቢሆን ብለናል። ግን ይሄ በጣም
እሺ
ደስ ይላል፣ ሲታይም ደስ ይላል።
ለዞራ
በጣም
የባቄላው፣ የቦሎቄው፣ የእንቁላሉ፣ አቮካዶ፣
አሁን የሚገርም taste ነው
ምን ቀረ?
spinach በጣም የሚገርም
የመጣው። ስለዚህ
የአቮካዶን ደግሞ
ዶሮ፣ አሳ፣ ቀይ ስጋ ሳንል ይኸው healthy የሆነ ሁሉንም አሁን የነገርኳችሁን ንጥረ ነገሮች የያዙ ምግቦች ሰርተናል ማለት ነው።
በጣም ቆንጆ ነው።
በጣም
ተመልካቾቻችን አሁን የሰራሁት ምግብ በጣም healthy እና taste ኡም እንደዛው የሚገርም ነው። ሞክሩት፣ ታመሰግኑኛላችሁ። ያው ብዙ costly ም አይደለም ምግቡ።
በጣም ጤናማ
የምትለን ነገር ደግሞ ሰውነት ላይ ተነዋል። በጂሙም በዚህም ውጤቱ ታይቷል።
Thank you, thank you።
የሚታይ ነገር ነው አይደለም ጸጌ?
አዎ የሚታይ ነገር ነው።
አዎ አዎ።
ከሁሉም እኔ ደስ ያለኝ ምንድን ነው፣ አንደኛ ለአሰራርም በጣም ቀላል ነው። አሪፍ ነው።
በጣም በጣም በጣም
በጣም እናመሰግናለን።
በጣም አሪፍ። ያው እዚህ ጋር ሚዛን የተጠቀምነው እንድናውቀው ነው።
እናመሰግናለን።
ቅድም የነገርኳችሁ ቀላል calculation አለ። ክብደታችሁን በ2.2 አባዝታችሁ እንደገና ደግሞ በ1.4 ታባዙና የሚመጣው ውጤት በቀን ውስጥ ማግኘት ያለብን የካሎሪ መጠን ነው ማለት ነው። ስለዚህ ለምሳሌ ካርቦሃይድሬት እና ፕሮቲን በውስጣቸው 4 ግራም ይይዛሉ ማለት ነው።
አዎ
ስለዚህ 100 ግራም ካርቦሃይድሬት ብንመገብ 400 ካሎሪ፣ ፕሮቲንም እንደዛው እናገኛለን። Fat ነው። Fat አንዱ ግራም 9 ካሎሪ ይይዛል።
ስለዚህ 100 ግራም fat ተመገብን ማለት 900 ግራም እናገኛለን ማለት ነው። በቃ በዚህ ቀላል principle አመጋገባቸውንም exercise ኣቸውንም ማስኬድ ይችላሉ ማለት ነው።
ምክሩን ተቀብለን እኛም ተግባራዊ እናደርጋለን። እናንተም እንግዲህ በተለይ ጤና ላይ ስለ ሰውነታችሁ ስለ ጤናችሁ የምታስቡ ማሰብ የሚያስፈልገን ግድ ነው። ይህን አይነት አመጋገብ እንድንመገብ ግድ ይላል ማለት ነው። በጣም እናመሰግናለን ስለ ቆይታ በድጋሚ እናመሰግናለን።
እኔም በጣም አመሰግናለሁ።
ጸጊ ስፖርት
እሺ ስፖርት።
ስቱዲዮ እንመለሳለን።